ለሀገር ክብር በትግልና ብር። ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የቅዳሜ ማለዳ ዜና ሙዳያችን ይዘን ቀርበናል። ከዜናዎቹ ጋር ሳምራዊት ሙልጌታ ከመላው የስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። ቆይታችሁን ከኛ ጋር አድርጉ። ወደ ቀዳሚ ጉዳያችን አለፍን። አሸባሪው ህወሓት ባለፈው ዓመት በፈጸመው ወረራና ዝርፊያ የኢኮኖሚ አቅማቸው ቢጎዳም ዛሬም ዳግም ትንኮሳ የሚፈጽመውን ጠላት ለመመከት ለሚፋለመው ሰራዊት ድጋፋቸውን አጠናክረው እንደሚቀጥሉ የወልዲያ ከተማ ነዋሪዎች ተናግረዋል። ዘጋቢያችን አብዮት ከፋለ ነዋሪዎቹን አነጋግሮ ተከታዩን ዘገባ አዘጋጅቷል።
23 ዓመታትን ከኖሩበት ትግራይ ክልል በአሸባሪው የህወሓት ቡድን ተገፍተው ቤት ንብረታቸውን ጥለው ወጥተው ወልዲያ ከተማ የሚኖሩት ወይዘሮ ገንዘብ ተሰማ ለራሳቸውና ለልጆቻቸው በቂ የዕለት ጉርስ ባይኖራቸውም የአሸባሪ ቡድኑን ወረራ ለመመከት በሚደረገው ትግል ድጋፍ በማሰባሰብና ስንቅ በማዘጋጀት ከሚሳተፉና ከሚያስተባብሩ የወልዲያ ከተማ ነዋሪዎች መካከል አንዷ ናቸው።
ስለማውቃቸው ባህሪያቸው ነው። 23 ዓመት ተቀምጫለሁ። ቤት 95 ቆርቆሮ ነው ትቼ የመጣሁት እዛ እኮ ይሄ አካባቢ ማለት ነው። ከዛ ግን አሁን እኔ ሁሉንም ነገር ስለማቅ እስከ ግንባር ድረስ ይሄዳሉ ልጆች፣ እነሱ ሁለቱ ልጆች ናቸው ማለት ነው። ከዛ እስካሁንም እየሄድኩ ነው። አሁንም ልሄድ ነው ማለት ነው። እነሱ ወንዶቹ ጋር ወጥ ሰርቼ በአቅሜ አድርሼ መጥቻለሁ። ምግብም እንደገና ሁለተኛም ሄጄ 2 ሰዓት ተኩል ከምሽቱ ነው የተመለስኩት ማለት ነው ወደዚህ። ከዛ ጀምሬም እንጀራም እየዞርኩ እየለመንኩ ነው። ብርም ለሀይላንድ የሚሆን ህዝቡን እያነሳሳው ማለት ነው። በስራ ላይ ነው ያለሁት አሁንም ማለት ነው።
አሸባሪው የህወሓት ወራሪ ቡድን ባለፈው ዓመት በፈጸመው ወረራና ዝርፊያ የኢኮኖሚ አቅማቸውን ቢጎዳውም ዛሬም ለድጋሚ ወረራና ሀገር ለማፍረስ የሚመጣን ጠላት ለመመከት ለሚፋለመው ሰራዊት የወልዲያ ነዋሪዎች ደጀንነታቸውን በተግባር እያሳዩ ነው።
ኑሮት ሳይሆን ከሌለው ላይ ነው እና ባለፈው ዘርፎ ነው የወሰደው። ምንም የቀረ ነገር የለም። አሁንም ደግሞ እርዳታ ጠብቆ የሚኖር ህብረተሰብ ብቻ ነበረ። አሁንም ደግሞ ድጋሜ መጥቶ ይኸው በስንተኛ ወሩ ነው መጥቶ ደግሞ ለዘረፋና ለሽብር እያሰቃየ ስለሆነ ህብረተሰቡ ግን ወስኖ በቃ ያለውን ከመንግስትም ከጥምር ጦሩ ጎንም ሆኖ ተሰልፎ አንድነቱን ለመግለጽ ነው። የሌለ ነገር ነው እዞ የቀረበው ማለት ነው።
ወራሪው ኃይል ባለፈው ዓመት ብዙ ተጽዕኖ አሳድሯል በህብረተሰቡ ላይ፣ በወልዲያ ላይ ጠቅላላ በተለይም በአማራና በአፋር ክልል ላይ ሲያደርስ እንደቆየው ሁሉ አሁን ላለው ሰራዊት፣ ላለው መከላከያ፣ ላለው ልዩ ኃይል፣ ላለው ፋኖ ከጎኑ ለመቆም ያው ያለችውን ከጎኑ ከጉሮሮ ከልጆቹ እየነጠለ አሁን በፍላጎት ምንም ሳንቀሰቅሰው የሚቀሰቅሰን አጣን፣ የሚያስተባብረን ብናገኝ ሰራዊቱን ባበላን፣ ኃይሉን መከላከያውን ባበላን የሚል ህብረተሰብ ነው ያለው እና በጣም አሁን ባለው ነገር ደግሞ ዳግም ወረራ በወልዲያ ውስጥ እንዳይፈጠር እንዳይከሰት እንግዲህ ከመከላከያው ከልዩ ኃይሉ ለመቆም ዝግጁ ነው ህብረተሰባችን ማለት ነው።
የወልዲያ ከተማና አካባቢው ህዝብ ከደጀንነት እስከ ግንባር በመሰለፍ ጥምር ሰራዊቱን ለመደገፍ ቁርጠኝነቱን አጠናክሮ እንደሚቀጥልም ነዋሪዎቹ ገልጸዋል።
ቀጣያችን እስከ ህይወት ጠብታ እስከ ህይወታችን ድረስ አብረን እንሞታለን ነው ያለው ህብረተሰቡም ሁላችንም ማለት ነው። ከዚህ የበለጠ የሚደርስብን የለም። እሱም የህዝብ ማዕበል ነው ይዞ የመጣው፣ እኛም ደግሞ ማዕበል ሁነን መውጣት ነው ያለብን። ይሄ ነው ያለው ህብረተሰቡ የምታዩትን ድጋፍ ሁሉ እንደዚህ አድርጎ ከመከላከያ ከጥምር ጦሩ ከልዩ ኃይሉ ከፋኖው ከሚሊሻው ጎን ለመሰለፍ ነው ይሄንን ሁሉ ትብብር የሚያሳየው።
አሁን እኛ ሳንቀሳቀሳቸውም ተነስተው ሴቶቹ ራሱ ወስደን እዚያው ሰርተን እናበላለን ነበር እና በቀበሌ ደግሞ በአደረጃጀት በተጠያቂነት እኛን እነዚህ ተሰርቶ እዚህ ነው መሄድ ያለበት የሚል ስራ አስኪያጁ አስቀልብሶ ነው እንጂ ወስደን እዚያው ዱቄቱን እዚያው እናበላለን የሚል ነገር ነበር እና አሁን ምንም ቅስቀሳ አያስፈልገው። ህብረተሰቡ ከጎኑ ለመቆም ከወታደሩ ጎን ለመቆም ብዙም ችግር የለበትም። ነገም ዛሬም ቢጠየቅ ከጎን ነው፣ ከመከላከያው ከልዩ ኃይሉ ከጎን ነው ያለው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ ወልዲያ።
አሸባሪው ህወሓት ለሶስተኛ ጊዜ የፈጸመውን ወረራ ለመመከት በሚደረገው ትግል ደጀንነታቸውን አጠናክረው እንደሚቀጥሉ በምዕራብ ጎንደር ዞን የገንዳ ውሃ ከተማ ነዋሪዎች ተናገሩ። አሸባሪው ህወሓት የቀረበለትን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ በአማራና አፋር ክልል ሰብአዊና ቁሳዊ ጥቃት እያደረሰ ነውም ብለዋል። ቴዎድሮስ ደሴ የነዋሪዎችን አስተያየት አሰባስበው ተከታዩን ዘገባ አጠናቅሯል።
አሸባሪው ህወሓት በኢትዮጵያ ላይ ይፋዊ ጦርነት ከከፈተ ጊዜ ጀምሮ በርካታ ሰብአዊና ቁሳዊ ኪሳራ አድርሷል። ላብነትም በደማቅ የጥቁር ደም ብዕር የተከተበው የማይካድራ ጭናና ጋሊኮማ ታሪክ ሕያው ምስክር ነው።
መንግስት የሀገሪቱን ሉዓላዊነትና የዜጎችን ነጻነት ለማረጋገጥ ሲል ለአሸባሪው ህወሓት የሰላም አማራጭ ቢያቀርብም የቀረበለትን የሰላም አማራጭ ወደ ጎን በመተው ዛሬም ህዝባዊ ማዕበል በመፍጠር በአማራና አፋር ክልሎች ለሶስተኛ ጊዜ ጦርነት ከፍቶ ሰብአዊና ቁሳዊ ኪሳራ እያደረሰ ይገኛል። አሸባሪው የከፈተውን ወረራ እየመከተ ለሚገኘው ጥምር ጦር ከዚህ ቀደም ሲያደርጉት እንደነበረው ደጀነታቸውን አጠናክረው እንደሚቀጥሉ በምዕራብ ጎንደር ዞን የገንዳዋ ከተማ አስተዳደር ነዋሪዎች ተናግረዋል።
አርሶ አደሩ ወደ እርሻ ገብቷል። ልክ በባለፈው ዓመት የደገማቸውን ማሳን አጭዶ ይዞ በመሄድ እንዲሁም ደግሞ የተለያዩ አሁን በዓልም ወቅት ስለሆነ ማህበረሰቦች በጣም በርካታ ነገሮች ወደ ቤታቸው የሚያስገቡበት ስለሆነ አርሶ አደሮች ያን ነገር ከማህበረሰቡ ለመውሰድና ማህበረሰቡን ወደ ራብ አረንቋ ለማስገባት አስቦ እየተንቀሳቀሰ ያለ ቡድን ስለሆነ እንግዲህ ሁላችንም ይሄን ቡድን እንታገላለን፣ እንዋጋለን።
አሁን ትልቁን ጠላት የሚዋጋው ውጊያ በወሬ ነው። እኛ ይህን ወሬ ሳንደናገጥ፣ ይህን ወሬ ሳናበራክት ጠንክረን ልዩ ኃይላችንና መከላከያ ሰራዊታችን ተደራጅቶ እንደጀመረው እኛም ከነበረው በላይ ተጠናክረን በሎጂስቲክም በትጥቅም በስነ ምግባርም ይህን የመጣው ወራሪ ካለው ነቅለን እንደ ፊት ጥርስ አውጠን ካልጣል ነው እስከ መቼውም ለትውልድና ለትውልድ ነቀርሳ ጥለን ምንሄድ ነው የሚመስለኝ።
ይሄ ጠላት ቡድን ገብቶ ቤታችንም መስሪያ ቤትንም ሊያወድም የቻለው የኛ ክፍተት ነው። ህዝቡ ተፈናቅሎ ሄደለት፣ እሱ ገባና አራትም አምስትም ሆኖ እንደፈለገ የሚፈልገውን ዘረፈ፣ የሚያገኛቸውን አቅመ ደካሞችን እንደፈለገ ጥቃት አድርሶ ሄደው ለዛ ነው። ስለዚህ የአካባቢው ማህበረሰብ እዛው ላይ ጠብቆ ወጣቱም ከዛው ላይ በንቅናቄ ፈጥሮ ደንበሩን ላለማስደፈር መጣር ነው ያለበት።
በመንግስት በኩል የቀረበው የሰላም አማራጭ በጦርነቱ የሚደርሰውን ሰብአዊና ቁሳዊ ኪሳራ ከማስቀረት ባሻገር ቀጣይ ሀገር ለምታደርገው የለውጥ ጉዞ ትልቅ መፍትሄ መሆኑን ያነሱት ነዋሪዎቹ አሸባሪው የቀረበለትን የሰላም አማራጭ የማይቀበል ከሆነ መንግስት ቡድኑ ላይ የማያዳግም እርምጃ ሊወስድ ይገባልም ብለዋል።
ለትግራይ ህዝብ የተዘጋጀ ምግብ፣ ለትግራይ ህዝብ የተዘጋጀ ነዳጅ፣ ለትግራይ ህዝብ የተዘጋጀ ሎጂስቲክ፣ ሕክምና እነዚህ ቀምተው የሚበሉ እኮ እነዚህ ሰው አይደሉም እኮ። በሰላም ተመጡ በሰላም እንደሚቀበላቸው በእርግጠኝነትም ተገልጿል። ቅድምም ተጀምሯል። ግን አሁን መንግስት እስከ መጨረሻውና እስከ መጨረሻው የህወሓትን መንቀል ነው ያለበት።
ጦርነቱን ለአንዴና ለመጨረሻ ጊዜ ግብ መምታት አለበት። ድግመኛ እንዳይመለስ ማድረግ ይኖርብናል። በዚህም በኩል ህብረተሰቡ ሰፊ የሆነ እንቅስቃሴ እያደረገና ሰፊ የሆነ የማህበረሰብ ውይይት እያደረገ ያለበት ሁኔታ ይገኛልና እንዲሁም ደግሞ በስንቅ ዝግጅትና በሎጂስቲክ አሰባሰብ በኩልም ደግሞ ሰፊ ንቅናቄ እየተደረገ ነው። ህብረተሰቡ በዚህ በኩል አምኖበት ወደ ተግባር ለመግባት ዝግጅት ላይ ያለ ህብረተሰብ ነው ያለን።
የአሸባሪው ህወሓት ተላላኪዎች የጥፋት ተልዕኳቸው እንዳይፈጽሙ አካባቢውን ነቅተው እየጠበቁ መሆኑንም ነው ነዋሪዎቹ የገለጹት። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንዳዋ።
የአሸባሪው ህወሓትን ኢትዮጵያን የማጥፋት እኩይ ዓላማ ለማክሸፍ ለሚፋለመው የወገን ጥምር ጦር ኢትዮጵያውያን የደጀንነት ሚናቸው እንዲወጡ የሰሜን ወሎ ዞን አስተዳደር ጥሪ አቀረበ። የደሴ ከተማ አስተዳደርና ማህበረሰብ ለጥምር ጦሩ የስንቅ ድጋፍ አድርጓል። ካሳሁን ኃይለ ሚካኤል ዝርዝር አለው።
አሸባሪው የትህነግ ቡድን የተዘረጋውን የሰላም አማራጭ ወደ ጎን በመተው ለሶስተኛ ጊዜ ጦርነት ከፍቷል። የኢትዮጵያ ጥምር ጦር አሸባሪ ቡድኑን በመመከት የሀገሩን አለኝታነት አስቀጥሏል። ኢትዮጵያውያንም ከጥምር ጦሩ ጎን በመሰለፍ ደጀንነታቸውን አጠናክረው ቀጥለዋል። የደሴ ከተማ ማህበረሰብ በራያ ግንባር ለሚገኘው ጥምር ጦር የስንቅ ድጋፍ አድርጓል። ድጋፉ ተጠናክሮ እንደሚቀጥልም የከተማዋ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ አረጋግጠዋል።
ህወሓት እያደረሰብን ባለው ወረራ በግንባር ለሚገኙ ለጥምር ጦሩ የሚሆን የደሴ ከተማ ህዝብ የመጀመሪያው የስንቅ አቅርቦት ነው እያደረገ ያለው። የደሴ ከተማ ህዝብ አለን ከጎናችሁ ነው ለማለት የመጣ ድጋፍ ነው። ተጠናክሮ የሚቀጥል ነው የሚሆነው።
ድጋፉን የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ የዞኑ ማህበረሰብ ሌትም ቀንም ከሰራዊቱ ጋር እየተፋለመ መሆኑን ገልጸው ሌሎች ኢትዮጵያውያን ድጋፋቸውን አጠናክረው እንዲቀጥሉ አሳስበዋል።
ጦርነቱ የኢትዮጵያ ህዝብ ጦርነት ነው። ኢትዮጵያን ለማፍረስ የሚደረግ ጥረት ስለሆነ ሁሉም ተጋግዞ ሰራዊቱ መስዋዕት እንደሚከፍል ሁሉ የኋላ ደጀኑም ያለችውን ሀብት አሰባስቦ ለሰራዊታችን ሞራል የሚሆነው ነገር አጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪ ለማስተላለፍ ነው። የደሴ ከተማና የደቡብ ወሎ አስተዳደርን ግን በትልቁ ምስጋና ይድረሳቸው።
የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ በበኩላቸው አሸባሪው ህወሓት ሀገር የማፍረስ ተልዕኮውን ለማክሸፍ ሁሉም ኢትዮጵያውያን በጽናት መታገል እንዳለባቸው አስረድተዋል። የደሴና አካባቢ ማህበረሰብ ያደረገው ድጋፍ ለከተማ ማህበረሰብ ሞራልና ጦርነቱን በድል ለማጠናቀቅ አቅም እንደሚፈጥር ዶክተር ዳዊት አስረድተዋል።
ይህ ጦርነት የሁላችን ስለሆነ ሀገራዊ ግዴታችሁን ኢትዮጵያዊ ማንነታችሁን የሚገልጹበት ስለሆነ የትኛውም በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን በሙሉ በገንዘብ ሊሆን ይችላል፣ በአይነትም ሊሆን ይችላል፣ ማንኛውም አይነት ለጦሩ የሚሆን ድጋፎችን አሰባስቦ ወደ ከተማችን በማምጣት እኛ ደግሞ ከዚህ ተቀብለን ወደ ግንባር ወጣቶችን ማህበረሰባችን አሰልፈን ወደ ግንባሩ ለጦራችን ደጀን በመሆን ይህንን ስምሪት የምንሰጥ መሆኑን እየገለጽኩኝ የደሴ ሕዝብ ይህንን አሰባስቦ ማምጣቱ ለከተማው ማህበረሰብ ትልቅ አቅም ለጦሩም ትልቅ አቅም የሚሆንና ጦርነቱን በድል ለማጠናቀቅ ትልቅ ግብዓት ነው ብዬ አስባለሁ።
አሸባሪው ህወሓት የመንግስትን የሰላም ጥሪ ወደ ጎን በመተው ለሶስተኛ ጊዜ የከፈተውን ጦርነት ለመመከት መዘጋጀታቸውን ከምዕራብ ጎጃም ዞን የተለያዩ ወረዳዎች የተውጣጡ ወጣቶች ተናገሩ። ወጣቶቹ አሸባሪው ህወሓት የከፈተውን ጦርነት መመከት በሚቻልበት ጉዳይ ዙሪያ በፍኖተ ሰላም ከተማ ተወያይተዋል። ዘመኑ ይርጋ ውይይቱን ተከታትሎ ተከታዩን ዘገባ አዘጋጅቷል።
ከምዕራብ ጎጃም ዞን የተለያዩ ወረዳዎች የተውጣጡ ወጣቶች በወቅታዊ ሀገራዊ ጉዳዮች ላይ በፍኖተ ሰላም ከተማ ውይይት አካሂደዋል። አሸባሪው የትግራይ ወራሪ ቡድን ሀገሪቱን ለማፍረስና የአማራን ሕዝብ ለማጥፋት ባለፉት 2 ዓመታት በከፈተው ጦርነት በንጹሐን ላይ ጉዳት ማድረሱን ያስታወሱት ወጣቶቹ አሸባሪ ቡድኑ የመንግስትን የሰላም ጥሪ ወደ ጎን በመተው ለሶስተኛ ጊዜ የከፈተውን ጦርነት መመከት በሚቻልበት ጉዳይ ላይ ውይይት አድርገዋል። የምዕራብ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የወጣቶች ሊግ ኃላፊ ወጣት ተስፋ ያምሮም አሸባሪ ቡድኑ መንግስት ያቀረበለትን የሰላም አማራጭ በመተው አሁንም ጠላቴ በሚለው የአማራ ሕዝብ ላይ መጠነ ሰፊ ወረራ መፈጸሙን አስታውሶ ወጣቱ ይህንን በውል በመረዳት ከጸጥታ ኃይል ጎን በመሰለፍ አሸባሪውን ቡድን በጋራ ልንመክት ይገባል ብለዋል።
አሸባሪው በርካታ ግንባሮች ላይ ጦርነት ከፍቷል። ይህንንም ማስቆም ከኛ ይጠበቃል ማለት ነው። ይህን ለማስቆም ደግሞ እኛ ወጣቶች ከመከላከያ ሰራዊት ጎን፣ ከሚኒሻ፣ ከፋኖ፣ ከልዩ ኃይሉ ጎን ቆመን ሁሉን አቀፍ ድጋፍ በማድረግ መስራት መቻል አለብን የሚለውን መያዝ አለብን ማለት ነው። የአሸባሪ ህወሓት ቡድን የሰላም ፍላጎት እጦቱ፣ የተዘረጉ የሰላም እጆች ንክሻ፣ የከፈተው ጦርነት ማብቂያ ሊበጅለት ይገባል። ለዚህ ደግሞ ትልቁ ሚና የሚጫወተው ወጣቱ ስለሆነ ካሁኑ በቂ ዝግጅት ማድረግ ይጠበቅብናል።
የምዕራብ ጎጃም ዞን ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ያለባቸው ገነቱ መንግስት አሸባሪ ቡድኑ በየጊዜ የሚከፍተውን ጦርነት ከመመከት ጎን ለጎን ለዜጎች ሰላም ሲል ለሰላም እጁን ቢዘረጋም ሁሌም ከብሪትና ከጦርነት ውጭ የማይወጣው ይህ አሸባሪ ቡድን አሁንም ለሶስተኛ ጊዜ አማራንና አፋርን በመውረር ሀገር ለማፍረስ ጦርነት ከፍቷል ብለዋል።
ሀገራችን ሉዓላዊነት ሊደፈረው የሚችል የውስጥም የውጭም የጠላት አቅሞችን ታሪካዊ ጠላቶቻችንም በሙሉ ባካተተና ባሳተፈ ሁኔታ በተዘዋዋሪ መልኩ የውጭ ኃይልንም የምንፋለምበት ጊዜ ላይ እንገኛለን። ይህ ሁሉ በሆነበት ሁኔታ አጠቃላይ ጸረ ለውጥ ኃይልና የሽብር ኃይል ብለን የምንለው ከባድ ጸረ ለውጥ እንቅስቃሴ በአሁኑ ሰዓት ለሶስተኛ ጊዜ የክልላችን ሕዝብ ማንነቱን ጨርሶ ለመንፈግ ከቻለም ለማጥፋት የሀገራችንን ሉዓላዊነት ለማናጋትና ለመጣስ ሰፊ ርብርብ በማድረግ ላይ ይገኛል።
የወራሪ ቡድኑን እኩይ ዓላማ እንዳይሳካ በአንድነትና አብሮነት ልንቆም ይገባል ያሉት አቶ አለባቸው ወጣቶች በስነ ልቦና በመዘጋጀት አካባቢያቸውን በመጠበቅ ደጀን በመሆን የበኩላቸውን ሊወጡ እንደሚገባም አስገንዝበዋል።
በሁሉም አቅሞች መሰለፍ የሚችል የህብረተሰብ ክፍል በማደራጀት ትናንት አሳፍረን የመለስነውን የጠላት ወረራ ኃይል መመከት የሚችል የሀገሩን ሉዓላዊነት ፈጽሞ እስከ ወዲያኛዋ ማረጋገጥ የሚችልና የቀጣዩን ትውልድ መጪ ዕጣ ፈንታውን ሊያረጋግጥ የሚችል የነቃና የዳበረ የተደራጀ ወጣት መፍጠር አሁናዊ ሁኔታው ግድ ይለናል።
ወጣቶች በበኩላቸው ሽብርተኛ ቡድኑ የሰላም አማራጮችን በመተው የከፈተውን ጦርነት በእልህና በቁጭት ወረራውን ለመመከት እንዳነሳሳቸው ገልጸው አካባቢያቸውን በንቃት ከመጠበቅ ጀምረው ለጸጥታ ኃይሉ ደጀን ለመሆን ዝግጁ መሆናቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ሰልጥኖ የተቀመጠው ሁሉም ወጣት ነው። አሁን እኔ ለምሳሌ በሚሊሻነት ሰልጥኜ ተቀምጫለሁ። ሁሉም ወጣት ልክ እንደኔ ሰልጥኖና ተዘጋጅቶ ዝመት በሚባልበት ሰዓት ዝግጁ የሆነ ready የሆነ ወጣት እንዳለ ነው የምናገረው።
ስንቆችን በማዘጋጀት ለመከላከያም ለስንቅ ለሚሄዱትም ጦርነት አካባቢ ለሚሄዱትም መሸኛ የሚሆን ለምሳሌ ቆሎ፣ ደረቅ እንጀራ ሊሆን ይችላል። የተለያዩ ስንቆችን በማዘጋጀት አብረን የኋላ ደጀነታችን እንደ ሴቶች ልክ እንደ ጣይቱ ሂዱ ዝመቱ ብንባል እንኳን አብረን ሄደን የመከላከያም እያበሰነ ህወሓትን እስከ መጨረሻው ድረስ ለመደምሰስ ዝግጁ ነን።
አሸባሪው ህወሓት በመንግስት የቀረበለትን የሰላም አማራጭ በመግፋት ወደ ጦርነት መግባቱ ኢትዮጵያን ለማፍረስና የባንዳነት ሚናውን ለማስቀጠል ነው ሲሉ አሚኮ ያነጋገራቸው ምሁራን ተናግረዋል። አሸባሪው ህወሓት ለሶስተኛ ጊዜ በአማራና አፋር ክልል የፈጸመ ወረራ ለመመከት መላው ኢትዮጵያውያን በአንድነት መሰለፍ እንዳለባቸው አስገንዝበዋል። ስማቸው ሸቴ።
ፋሽስታዊ እሳቤን በመላበስና ህዝብን በጠላትነት በመፈረጅ ያደገው አሸባሪው ህወሓት የኢትዮጵያን ብሔራዊ ጥቅምና ክብር ለጠላት አሳልፎ እስከ መስጠት የዘለቀ የባንዳነት ስራው በተደጋጋሚ ተገልጧል። በስልጣን ዘመኑ የህዝቦችን አንድነት የሚሸረሽር የተዛባ የፖለቲካ አሰላለፍን ያራመደው ይህ የሽብር ቡድን በህዝባዊ ትግል ከማዕከላዊ መንግስቱ ከተገለለ በኋላ የጥፋት ጉዞውን አስቀጥሏል። ጥቅምት 24 2013 ዓ.ም የሀገር መከላከያ ሰራዊትን ከጀርባ በመውጋት ሀገር ለማፍረስ የጀመረው ጦርነት አሁንም ድረስ በአጥፊነቱ ቀጥሎ ከስልጣን ጥማቱ አልፎ የጠላትን ዓላማ ለማሳካት እየታተረ ነው። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉት በሰመራ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሙክታር ጦይብና በጎንደር ዩኒቨርሲቲ የህግ መምህር ደሞዝ ካሴ የአሸባሪ ህወሓት ሴራና ከጦርነት አባዜ ያለመውጣት የቅኝ ግዛት ናፋቂ ሀገራትን ተልዕኮ የማስፈጸሚያ ጉዞ ማሳያ ነው ብለዋል።
27 ዓመት ሲያስተዳድር የአንዳንድ ፖለቲካ ፓርቲዎች ወይም ደግሞ የህወሓትን የበላይነትን ይዞ ያቆየው ፓርቲ ነው እንጂ መላው ለኢትዮጵያ ህዝብ የሰራው ፓርቲ አይደለም። ይሄንን በተግባር ያየንበት ሁኔታዎች አሉ። ሁሉም ህዝብ እኩል አይታይም ነበር። ሁሉም ህዝብ እኩል የሆነ ፖለቲካ ውሳኔ አልነበረም። እነሱ አሁን ጦርነት ሲከፍቱብን ምንድነው ህዝባዊ ማዕበልን ተጠቅሞ ነው ጦርነት እየከፈቱ ያሉት። እንግዲህ ይሄ ሲደረግ በሁለቱም በኩል ውድመት መደረጉ አይቀርም፣ የሰው ህይወት መጥፋቱ አይቀርም። ግን ደግሞ ይህን ነገር ሲያደርጉ በራሳቸው ተማምኖ ሳይሆን በ international ማን ነው እነዚህ ምዕራባውያን ጫና በመጠቀምና መንግስቱ ላይ በመንግስታችን ላይ ያን ጫና በማድረግ እያደረጉ ያሉት ጦርነት መሆኑን ነው።
ምዕራባውያን ጫና እያደረጉ ያሉት በቀጥታ ተላላኪ ሊሆናቸው የሚችለው ቡድን እንዲዳከም ስለማይፈልጉ፣ እንዲመታ ስለማይፈልጉ፣ ሀገር ጠንካራ ሆና ህብረቷ ተጠብቆ መንግስትነቷ ተጠብቆ እንድትቀጥል ስለማይፈልጉ፣ ኢትዮጵያ የምትባል ሀገር ከቻሉ መበታተን ካልሆነ ደግሞ በጣም ደካማ የሆነ ሀገር መመስረት እንዲኖር ስለሚፈልጉ ምዕራባውያን እየመጡ ያሉት።
መንግስት ያሉ ችግሮችን በውይይት ለመፍታት የዘረጋውን የሰላም አማራጭ በመግፋት የሽብር ቡድኑ በአማራና አፋር ክልል ለሶስተኛ ጊዜ የጀመረው ወረራም ህዝብን በማደሳቆል ኃይል ሲያገኝ ወደ ስልጣን የመምጣት ፍላጎት ነው። ዋና ግቡም ሀገር ለማፍረስ በመሆኑ መላ ኢትዮጵያውያን በአንድነት ተሰልፈው ዓላማውን ማክሸፍ አለባቸው ብለዋል።
የመጣብንን ነገር የህልውና ጉዳይ እስከሆነ ድረስ ያንን ነገር ማቋቋምና resist ማድረግ የአማራም የአፋር ህዝብም ኃላፊነት ብቻ ሳይሆን የመላው ኢትዮጵያዊ ኃላፊነት ነው። የአፋር ህዝብና የአማራ ህዝብ ተጠቃ ማለት ነገ እንግዲህ አዲስ አበባ ላይ ላለው ሰው ህልውና ምንም ዋስትና የለውም። ስለዚህ አሁን እየተደረገ ያለው ጦርነት የአፋርና የአማራ ህዝብ ላይ ብቻ እየተደረገ ያለው ጦርነት ስላልሆነ ሁሉም ማህበረሰብ፣ ሁሉም ሰው መረባረብ መቻል አለበት። ምክንያቱም የሀገር ህልውና ዳር ድንበር መጠበቅ ጉዳይ።
በቃ ኢትዮጵያ ልትፈርስ ነው፣ ኢትዮጵያ በወረራ ውስጥ ነው፣ ኢትዮጵያ በችግር ውስጥ ነው ያለች ብሎ ጦርነት ውስጥ እንዳለን አስቦ ሌላውም ህዝብ ትብብር ማድረግ አለበት፣ የተጠናከረ እገዛ ማድረግ አለበት ብዬ አስባለሁ።
አሸባሪው ህወሓት ከምስረታው ጀምሮ ህዝብን በጠላትነት ፈርጆ ከአንድነት ይልቅ መቃቃርን አጉልቷል ያሉት ምሁራኑ ከውጭ ጠላት ጋር በመተሳሰር የኢትዮጵያን ክብር ዝቅ የማድረግ ተግባሩን ማስቀጠሉን ባለፉት 2 ዓመታት አሳይቷል ብለዋል። በተደጋጋሚ የተሰጠውን የሰላም ውይይት መግፋቱ ለህዝብና ለሀገር ህልውና እንደማይጨነቅ ማሳያ በመሆኑም መንግስት የሽብር ቡድኑ ላይ ዘላቂ ወታደራዊ እርምጃ ሊወስድበት ይገባል ነው ያሉት።
አሁን ይህን አሸባሪ ቡድን በሰላም ነገሮችን አልፈታም፣ በጠረጴዛ ዙሪያ አልወያይም፣ የሚሻለኝ ጦርነት ነው የሚል ከሆነ የዜጎቹን ሰላም የማስከበር ግዴታ አለ። የራያ ህዝብ በዛ በኩል መሰቃየት የለበትም። አፋር ህዝብም መሰቃየት የለበትም። ለዚሁም ደግሞ በቂ የሆነ ወታደር አሰማርቶ ህዝቡን የሚያሰቃይበት ምክንያት መኖር የለበትም። መመታት አለበት። በቃ ምንም ጥያቄ የለውም። ይሄ ቡድን በቃ ለህብረተሰቡ ስጋት የማይሆንበት ደረጃ ላይ መድረስ አለበት።
የትግራይ ክልል የኢትዮጵያ አካል ነው። አንድ መንግስት ደግሞ አንድ ሀገር ደግሞ ሉዓላዊነቱን ለማስከበር በሚያስተዳድረው ግዛት ውስጥ ያለ ቀበሌም ይሁን ክልልም ይሁን ወረዳም ይሁን ዞንም ይሁን በዛ አካባቢ ያን አካባቢ ሙሉ ለሙሉ በኃይል የመቆጣጠር ሉዓላዊ ስልጣን አለው። የሚከፈለው ዋጋ ተከፍሎ ይሄ ቡድን መሰረታዊ በሆነ ሁኔታ መመታት መቻል አለበት ነው።
የተከበራችሁ ተመልካቾቻችን፣ ምርጫችሁ አማራ ሚዲያ ኮርፖሬሽን አድርጋችሁ ማለዳችሁን ከኛ ጋር ስላደረጋችሁ እጅግ አድርገን ነው የምናመሰግነው። አሁን ደግሞ አዲስ አበባ ከሚገኘው ስቱዲዮአችን ተጨማሪ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። የሺወርቅ ተጫነ እየጠበቀችን ነው። መልካም ጊዜ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አሸባሪው የህወሓት ቡድን ኢትዮጵያን ከሚጠሉ ቡድኖች ጎን መሆኑን ተገንዝበን የጋራ ብርቱ ክንዳችንን የምናሳይበት ጊዜ መሆን አለበት ሲሉ የቀድሞ የኢትዮጵያ መከላከያ ሰራዊት አባል ሻምበል ጌታቸው ተገኘ ገለጹ። ኢትዮጵያን ማተራመስ በሚፈልጉ የውጭ ኃይሎች የሚጋልበው ትህነግ ሀገርን ለማፍረስ የተነሳ የባንዳ ቡድን መሆኑን ማወቅ እንደሚገባም አስገንዝበዋል። በለጠ ታረቀኝ በዝርዝር ተመልክቶታል።
ኢትዮጵያ የእርሷ ያልሆነን ለመውሰድ ማንንም ሀገር ተተናኩሳ እንደማታቅና ሉዓላዊነቷን በኃይል ለመዳፈር ሙከራ ባደረጉት ላይ ደግሞ የውርደት ካባን ከአንዴም ሁለት ሶስቴ አከናንባ ማንነቷን ያስመሰከረችና ክብሯን ያስከበረች ሀበሻዊት ምድር እንደሆነች የታሪክ ድርሳናት ምስክሮች ናቸው። ነጭ ለመጀመሪያ ጊዜ ውርደትን ወዶ ሳይሆን አምኖ የተቀበላት ምድር ብትኖር ኢትዮጵያ ነች። እነዚህ የኢትዮጵያ ጠላት የሆኑ አንዳንድ ምዕራባውያን በቀጥታ ኢትዮጵያን እንደማያሸንፏት ጠንቅቀው ስለሚያውቁ ሽብርተኛው ህወሓትን የመሪ ተላላኪ አድርገው የበቀል ጥማቸውን ሲያወራርዱ መጥተዋል። አሁንም ይህ አሸባሪ ቡድን ከስልጣን ወርዶ እንኳን ኢትዮጵያን ለማፍረስ እንቅልፉን አይተኛም የሚሉት የቀድሞ የኢትዮጵያ መከላከያ ሰራዊት አባል ሻምበል ጌታቸው ተገኘ ትህነግ ትናንትም ዛሬም ብቻውን አይደለም፣ ኢትዮጵያውያን የጋራ ብርቱ ክንዳችንን የምናሳይበት ጊዜ ቢኖር አሁን ነው ይላሉ።
ሲፈጠሩ የፈጠሯቸው እነሱ ናቸው ኢትዮጵያን ለማፍረስ። ምክንያቱም ነጮች በጥቁር ምድር ላይ የተዋረዱት ኢትዮጵያ ላይ ነው። ኢትዮጵያን ደግሞ ለማፍረስ ከዚህ በኋላ ነጮች ጦር አዝምተው እንደማይቋቋሙ ታውቀዋል፣ ተረድተዋል። ሁለተኛ ሽንፈት አይፈልጉም። እርስ በራሳችን አባልተው በዓላማም በገንዘብም ከፋፍለው የውስጥ አርበኛ ቀጥረውብን ሰላም እንዳናገኝ ነው ፍላጎታቸው። ይሄ ምዕራባውያን ያውቁታል ራሳቸው። አሁን ያለ የፌዴራል መንግስት ደከመ ቢል እነዚያን ጉልበት ይሰጣቸዋል። የእኛው መንግስት ፈርጠም ቢል ጠንከር ቢል በቃችሁ እንግዲህ አልቆላችኋልና ወደዚህኛው ወደ መንግስት ይገለበጣል።
ሻምበል ጌታቸው ሲናገሩ አለመታደል ሆኖ የኢትዮጵያ ጠላቶች ብዙ ናቸው። ኢትዮጵያ ስትለማ ዓይናቸው የሚቀላ፣ ስትወድቅ ደግሞ የሚደሰቱ፣ በተፈጥሮ ሀብቷ የሚቀኑ፣ እየተፈጠረ ላለው አለመረጋጋትም ዱላ አቀባይ አካላት እንዳሉ ተገንዝቦ በንስር ዓይን መከታተል ይገባል ይላሉ።
አረቡ ዓለም በአብዛኛው የሚተዳደረው በእርሻ ግብዓት አይደለም፣ በነዳጅ ነው። ኢትዮጵያ ደግሞ የዚህ ሀብት ባለቤት ናት። ብዙ ጊዜ ተጠንቶ ተጠንቶ ተሞክሮ ተሞክሮ ነገር ግን ውጤት ላይ ሊደርስ ሲል በሆነ ጦርነት ያ ልማት ይቋረጣል። ኦጋዴን ውስጥ አሁን እኔ የነበርኩበት ስለሆነ አውቀዋለሁ። የካሉ የነዳጅ ፕሮጀክት እንዳይወጣ ከፍተኛውን ርብርብ ያደረጉና ወያኔዎችን እግር በእግር እየተከታተሉ ድጋፍ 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 እየሰጡ ነገሩ ተበላሽቶ መንግስት ለውጥ እንዲመጣ የተደረገው የኦጋዴኑ የካሉ የሽላቦ ነዳጅ እንዳይወጣ ስለተፈለገ ነው።
የሀገሪቱ ኢኮኖሚና ቴክኖሎጂ ሲሻሻል የበላይነቷን ትቀዳጃለች ከሚል ስጋት ሀገሪቱን ለመበተን ሁሉን አቀፍ ሴራ እየተሰራ መሆኑን የሚገልጹት ሻምበል ጌታቸው በፈተና ውስጥ የበለጠ መጠንከር እንደሚገባም ተናግረዋል።
ህዝቡ ቅንና ደግ ቢሆንም ተዋጊም ነው። ይሄ የኢኮኖሚ ደረጃው ከፍ ያለ እንደሆነ ይህ ህዝብ ኒውክለር አምርቶ እኛንም ሳይቆጣጠረን አይቀርም፣ አፍሪካን ሳይቆጣጠር አይቀርም የሚል ስጋት አለባቸው። እኛ ወደ ጦርነት ለመሄድ ሱስ የለብንም እኮ፣ አትንኩን ነው የምንለው። የኢትዮጵያ መንግስት ተሸማጋዮችን አዘጋጅቶ አሸማጋይ አካሎች ተዘጋጅተው እነሱ ቅድመ ሁኔታ አስቀምጠው ባለበት ሁኔታ ላይ ሁለተኛው ዙር ግድብ ከተሞላ በኋላ ጦርነት መክፈት ማለት ምን ማለት ነው? እርግጥ ይሄ የወያኔ አጀንዳ ብቻ ነው? ከወያኔ በስተጀርባ ሌላ ኃይል የለም? አለ።
ኢትዮጵያውያን ስለ ሀገር ክብር ተዋድቀዋል። ዛሬም ህወሓትን ድባቅ በመምታት ነገ ለሌሎች ጠላቶቿ እሳት ሆና ታቃጥላቸዋለች ይላሉ ሻምበል ጌታቸው።
አሸባሪው የህወሓት ቡድንን ለመደምሰስ በሚደረገው ተጋድሎ ውስጥ በተለያዩ ድረገጾች የጥምር ጦሩን ለመከፋፈል የሚጥሩ ኃይሎች ከድርጊታቸው መቆጠብ አለባቸው ሲሉ የማህበረሰብ አንቂዎች ተናገሩ። ይህ ድርጊት የህወሓትን አጀንዳ ለማስፈጸም የሚደረግ በመሆኑ መንግስት ተገቢውን እርምጃ ሊወስድ ይገባልም ብለዋል። ኤልሳ ጉሽ ተጨማሪውን ታቀርበዋለች።
ኢትዮጵያ ማፍረስ ዋነኛ ውጥኑ አድርጎ የተነሳው አሸባሪው የህወሓት ቡድን ለሀገር ዘብ በቆሙ ኃይሎች ክፉኛ ጉዳት እየደረሰበት ይገኛል። ወትሮም ቢሆን በስልጣን ዘመኑ የከፋፋይነት መንፈስ የተጠናወተው ይህው ቡድን ማሸነፍ ሲሳነው በጦር ኃይሉ የከፋፋይነት መንፈስ ለመፍጠርም ለፍቷል። ለኢትዮጵያ ዘብ የቆሙ ጀግኖች ግን በኢትዮጵያዊነታቸው የማይደራደሩ በመሆናቸው አልሳካለት ብሏል። ይሁን እንጂ አሁንም በማህበራዊ ድረገጾች ላይ የከፋፋይነት ስሜት የሚፈጥሩ ጽሁፎች የሚያጋሩ መኖራቸውን ሀሳባቸውን ለአሚኮ የሰጡ የማህበረሰብ አንቂዎች ይናገራሉ።
አንዳንዶቹ ቅጥረኞች ናቸው። Typically ከወያኔ benefit የሚሰጣቸው በጋዜጠኛ ደረጃ ላይ ያሉ ሰዎች ምናምን ሰዎች መፍትሄ አያመጡ፣ መፍትሄው እንዲሁን አይሉ። ነገር ግን ደግሞ ሆን ብለው ይሄ ነገር እንደሚደረግ፣ sabotage እንደሚሰራ በመንግስት አስቢው። በጣም ሺዎች እየሞቱ ምን አይነት ነው sabotage የሚሰራው? እና እንደዚህ የወረደ ነገር የሚያቀነቅኑ ሰዎች አሉ ማለት ነው።
ያንን opinion የሚናገሩበት መድረክ አለ፣ የሚሰማቸው ደግሞ አካል ደግሞ አለ። So ብዙ ጠቃሚ ነገር ሊናገሩም አይችሉም፣ የሚናገሩትም የሌላቸው ግን ብዙ ያንን ለማድረግ የሚያስችል ደግሞ platform ደግሞ ስላለ በዛ ምክንያት የመጣ ነገር ነው ይመስለኝ።
እንዲህ አይነት ድርጊት የሚፈጽም አካል ሀገርን ለማፍረስ ቋምጦ ከተነሳው አሸባሪው የህወሓት ቡድን ተለይተው አይታዩም የሚሉት የማህበረሰብ አንቂዎቹ ከድርጊታቸው እንዲቆጠቡና መንግስትም እርምጃ እንዲወስድ አሳስበዋል።
ይህንን divisive የሆነ ነገር፣ ይህንን የሰውን ህዝብ ሞራል ዝቅ ለማድረግ ያቀደ ነገር መረጃ ያስተላልፈው ሰው he needs to be accountable። ከ18 ዓመት በላይ ሆኖት ነው ያንን ነገር እየጻፈ ያለው። Therefore accountability address መደረግ መቻል አለበት by any means። ከዛ በተረፈ ግን እኛ ጭራሽ እንደ አገር unite ሊያደርጉ የሚገቡ ተቋማቶችን እያመሰገንን እያከበርን ነው መሄድ መቻል ያለብን፣ ልዩነቶቻችንን እያጠበብን ታች ያለውን። ጭራሽ አሁን ግን የሚደረገውን ነገር ካይሽ አይ ነገሌ ስለመጡ ነው እንዲያደረጉት የሚል በጣም ከፋፋይ አጀንዳዎች እየተናፈሱ ነው። ይሄ በጣም የሚያሳፍር ነገር ነው።
ከሀገሬ በፊት እኔም ብሎ ደሙን እየሰጠ ላለው ኃይል ክብር ይገባዋል የሚሉት የማህበረሰብ አንቂዎቹ ማህበረሰቡ በጦር ኃይሉ ላይ ለመከፋፈል የሚደረጉ ጥረቶችን ወደ ጎን በመተው ከዚህ በፊት ያሳየውን ደጀንነት ማሳየት ይኖርበታል ብለዋል።
ባለ አቅም ሁሉ፣ ያው ውስን ነው አቅም ያለው እዛ አካባቢ ከዚህ በፊትም የተፈጠረ ነገር ስላለ በዛ የተወሰነ አቅም ውስጥ ለማገዝ መሞከር ተገቢ ነው ብዬ አስባለሁ።
በዋናነት እንግዲህ መከላከያውን የምንረዳው ስራውን እንዲሰራ በመፍቀድ ነው። ስራውን እንዲሰራ እንፍቀድለት ለመከላከያው። እዛ ጋ ያሉት መከላከያ ውስጥ ያሉት የሁሉም ኢትዮጵያውያን representation ነው። ፋኖም እንዲሁ ደሙን የሚከፍለው ፋኖ፣ ለሀገሩ የሚሞት ፋኖ ኢትዮጵያን የማቆየት ጦርነትም ስለሆነ ነው። እናፈርሳታለን የሚሉ ሰዎችን ነው እየተዋጋን ያለ ነው። ስለዚህ ሁሉም ኢትዮጵያዊ እንዳትፈርስ ይሄ በኩሉን ኃላፊነት ማድረግ ይጠበቅበታል።
አሸባሪው የህወሓት ቡድን የሰላም አማራጮችን አለመቀበል ከሞራልና ከህግ ያፈነገጠ ተግባሩን ለማስቀጠል ፍላጎት እንዳለው ማሳያ እንደሆነ የስነ ዜጋና ስነ ምግባር መምህሩ ተናገሩ። መንግስት ለሰላም የዘረጋቸውን እጆች ሳያጥፍ የሀገርን ሉዓላዊነት የማስከበር ኃላፊነቱን በአግባቡ ሊወጣ እንደሚገባም አስገንዝበዋል። ደጀኔ በቀለ።
ይህ አሸባሪ ቡድን ገና ሲጠነሰስ ሀገርን የማፍረስ ዓላማ ይዞ የተመሰረተ ሲሆን የሀገርን ሀብት ዘርፏል፣ ሕዝብን የመከፋፈልና ማንነትን መሰረት ያደረገ ጥቃት እንዲነግስም አበክሮ ሰርቷል። የፖለቲካ ርዕዮተ ዓለሙን በሀሰተኛ ትርክት ላይ የመሰረተው አሸባሪው ህወሓት በተለይ የአማራ ሕዝብን እንደ ዋነኛ ጠላቱ አድርጎ ተነስቷል። የጨቋኝ ተጨቋኝ ትርክቱ የሁሉም ነገር አልፋና ኦሜጋ መሆኑን የስነ ዜጋና ስነ ምግባር መምህሩ ብርሃኑ ከበደ ተናግረዋል።
የነበረውን መንግስት ለመታገል ወደ በረሃ በወረደበት ሰዓት ይዟቸው የተነሱ ሀሳቦች አሉ። ከነዚህ ሀሳቦች በትልቁ የምንመለከተው እንግዲህ የጨቋኝ ተጨቋኝ ትርክት በትልቁ ይዞ የተነሳ የፖለቲካ ፓርቲ እንደሆነ ነው የምንመለከተው ወይም የምናየው። አንድ የሆነ ጨቋኝ አካል አለ፣ ሌላ ተጨቋኝ አካል አለ ብሎ ያስባል። እንደነሱ እሳቤ በትልቁ ጨቋኝ አድርጎ የሚያስበው የአማራውን ማህበረሰብ እንደሆነ ነው ታሪክ የሚነግረን። በማኒፌስቶውም ይህንን ይዞ የተነሳ የፖለቲካ ፓርቲ እንደሆነ እንመለከታለን። መከባበራችንን ስንመለከት፣ አንዱ ለአንዱ ማሰብን ብንመለከት፣ የተቸገረን መርዳትን ብንመለከት እሴት እያጣ የመጣ መሆኑን ነው የምንመለከተው ማና ችግር እየገጠምን እንደሆነ የሚያሳየናል። ይሄ እንደ አይነት generation እንዲፈጠርም ታስቦ የተሰራ የሚመስሉ ነገሮችን እንመለከታለን አልፎ አልፎ ማለት ነው።
አሸባሪው ህወሓት በኢትዮጵያ ህዝብ መስዋዕትነት በትረ ስልጣኑን ከተቆጣጠረ በኋላ የሀገሪቱ መተዳደሪያ የህጎች ሁሉ የበላይ የሆነውን ህገ መንግስት ቀርጿል። ነገር ግን ህገ መንግስቱ የሁሉንም ኢትዮጵያውያን እኩል ይሁንታ ያላገኘ ሲሆን ለሽብር ቡድኑ ዓላማ ማስፈጸሚያ ታስቦ የተዘጋጀ ስለመሆኑም ማሳያዎችን አንስተዋል።
ብዙ ሰዎች አካባቢያቸውን፣ ጎጣቸውን ብቻ እንዲመለከቱና የኔነት እንዲገን ከኛነት ይልቅ ለየኔነት ትልቅ ቦታ እንዲሰጥ የሚያደርጉ ነገሮችን በብዛት ያለፍንባቸው ናቸው። ማህበረሰቡ በዚህ ትርክት ተጎጂ ሆኖ እንመለከተዋለን ማለት ነው። ከአካባቢ አካባቢ ሄዶ ለመስራት፣ ከአካባቢ አካባቢ ሄዶ እንቅስቃሴ አድርጎ ነግዶ ለመኖር የሚገጥሙ ታላላቅ ችግሮችን እንመለከታለን። አሁን እንደ አጠቃላይ ስንመለከት የዚህ መነሻውን ስንመለከት እንግዲህ ከጫካ ይዞት የወጣው ነገር በህገ መንግስትም recognize አድርጎ እውቅናም ሰጥቶት ወደ ተግባር የገባ ስለሆነ በአካባቢያችን ታጥረን እንድንቀመጥና ሌላ ማህበረሰብ ጋር እንዳንኖር አንዱ አንዱን እየተጠራጠረ እንዲኖር የሚያደርግባቸውን ሂደት እንመለከታለን።
አሸባሪው ህወሓት የፖለቲካ ፍላጎቱን ለማስፈጸም የአማራ ህዝብን ጠላት አድርጎ ቢነሳም አማራ እንደ ማንኛውም የኢትዮጵያ ህዝብ በሀገረ መንግስት ምስረታ ሰፊ ተሳትፎ የነበረውና በመርህ የሚመራ ስልጡን ህዝብ ነው። ከዚህም አለፍ ሲል ያለፉት ስርዓቶች የጭቆና ቀንበር ተጭኖበት መስዋዕትነት ከፍሏል።
በትክክል የአማራ ማህበረሰብ በአቃፊነቱ የሚታወቅ ነው። ሁሉን ማህበረሰቦች በጋራ አብሮ በእኩልነት አይቶ የሚኖር ማህበረሰብ እንደሆነ ነው የምናውቀው። ነገር ግን በታሪካችን ውስጥ የምንመለከታቸው በመደብ ደረጃ ልክ ሌላው ማህበረሰብ ተጨቁኗል ተብሎ እንደሚታሰበው የአማራ ማህበረሰብ የራሱ የከፈላቸው መስዋዕትነቶች አሉ፣ የከፈላቸው መጥፎ የህይወት ታሪኮችም አሉት እና ባሉት መንግስታት ባለፉት መንግስታት እውነታውን የምናይና የምንመለከት ከሆነ የአማራ ማህበረሰብ አንዱ የተጨቆነ ወይም ችግር ያለፈበት ማህበረሰብ እንጂ በታሪክ ሂደት ሌላውን ማህበረሰብ ጨቋኝ ሆኖ እሱ የበላይ ነኝ ብሎ አስቦ የኖርበትን የታሪክ ሂደት የምንመለከትበት ነገር የለንም እስካሁን ድረስ ማለት ነው።
አሸባሪው ቡድን በህዝብ ትግል ከስልጣን ከተባረረ በኋላም ወቅት እየጠበቀ ጦርነት ከፍቷል። መንግስት በሆደ ሰፊነት ለሰላም ብዙ ርቀቶችን ቢጓዝም ጠላት ግን አሁንም አሻፈረኝ እንዳለ ነው። የሀገሪቱን ሉዓላዊነት የማስጠበቅ ግዴታ ያለበት መንግስት ለሰላም የተዘረጉ ክንዶቹ ሳይታጠፉ ህዝባዊና ፖለቲካዊ ኃላፊነቱን እንዲወጣም መልእክት አስተላልፏል።
ለድርድር የተቻለውን ያክል ርቀት የመጣበትን ነገሮች እንመለከታለን። ያለምንም ቅድመ ሁኔታ እስከ ማለት የደረሰበት እንግዲህ ብዙ ነገሮች በኢትዮጵያውያን even እኛ ደስተኞች ያልሆንባቸው አንዳንድ ነገሮች ሊኖሩ ይችላሉ። በሆደ ሰፊነት ይህን ሁሉ አልፎ ያለ ቅድመ ሁኔታ ማዕከላዊ መንግስቱ የፌዴራል መንግስት ለመደራደር ሲዘጋጅ በዛኛው ወገን ይሁንታ ካልተሰጠው የሀገሪቱን ሉዓላዊነት የማስከበር ፖለቲካዊም ህጋዊም ኃላፊነት ይኖርበታል ማለት ነው። ህዝብም ይሄንን ድጋፍ ማድረግ ይኖርበታል፣ የየራሱን አስተዋጽኦ ማድረግ ይኖርበታል ብዬ አስባለሁ። ዳር ቆመን ብንመለከተው መልሶችን ልናገኝ ወይም ይችን ሀገር ሉዓላዊት ልናደርጋት ስለማንችል በሚችለው አቅም አስተዋጽኦ ማበርከት አለበት የሚለውን ሀሳብ አለኝ።
የሽብር ቡድኑ ህልውና እንዲያከስም በማድረግ ሂደቱ ስለ ሀገር ይመለከተኛል የሚል ሁሉ የድርሻውን ሊወጣ እንደሚገባም አስገንዝበዋል።
ሌብነትና ዝርፊያ የአሸባሪው ህወሓት ቡድን ተፈጥሯዊ ባህሪው ቢሆንም በዓለም አቀፍ ተቋማት ላይ የፈጸመው ዝርፊያ የትግራይ ህዝብን ለከፋ ችግር በመዳረግ ወደ ጦርነቱ ለማማገድ እንዲመቸው የተከተለው ስልት መሆኑን የደብረ ብርሃን ዩኒቨርሲቲ መምህሩ አስገነዘቡ። ይህንን ሴራ ለዓለም አቀፍ ማህበረሰብ በማጋለጥ ረገድ መገናኛ ብዙኃንና ዲፕሎማቶች ትልቅ ኃላፊነት አለባቸውም ብለዋል መምህሩ። ለዓለም ለይኩን ተጨማሪ አለው።
አሸባሪው ህወሓት ወረራ በፈጸመባቸው የአማራና አፋር ክልሎች የመንግስትና የግለሰብ ንብረቶችን ጨምሮ እስከ ዓለም አቀፍ ረጂ ድርጅቶች የድጋፍ ሀብት ጭምር ሲዘርፍ የአሁኑ ትውልድ በአይኑ ያየው ሀቅ ነው። በእርግጥ ይህ ድርጊቱ የጀመረው ዛሬ ሳይሆን ከደደቢት በረሃ ውልደቱ ጀምሮ እንደሆነ ይታወቃል ሲሉ የደብረ ብርሃን ዩኒቨርሲቲ የማህበራዊ ሳይንስ መምህርና ተመራማሪው ይድነቃቸው ሰለሞን ይናገራሉ።
ህወሓት ይሄ የታወቀ ባህሪው ነው። ያደገበት፣ የጎለመሰበት፣ ያረጀበት ባህሪው ነው። አሁን ያነዛን ባህሪዎች እንደ አዲስ የሚያመጣቸው ናቸው። ምክንያቱም ህወሓት በ1977 በነበረው ድርቅ ያንን ለድርቅ ተብሎ በዓለም አቀፍ የእርዳታ ድርጅቶች ይታለል የነበረ ስንዴና አልሚ ምግቦች ለራሱ የድርጅቱ አባሎች፣ ለራሱ ወታደሮች ብቻ ይጠቀም እንደነበር ይታወቃል። አሁን የዛ ግልባጭ ነው። ህወሓት ሰብአዊነት ለሚባለው ጽንሰ ሀሳብ የሚገዛ ድርጅት አይደለም።
አሸባሪው ህወሓት አሁን ላይ የተጠላና ተስፋ የቆረጠ በመሆኑ ከሰላም ይልቅ ጦርነትን መርጧል ይላሉ ተመራማሪው። እየፈጸመ ያለው ዝርፊያ ደግሞ ለሰብአዊነት ያለውን የወረደ አመለካከት የሚያሳይ ነው ብለዋል።
ህወሓት በዚህ ሰዓት የግድ ሰላምን የሚጠላ ጦርነትን ደግሞ የሚያመልክ ድርጅት ሆኗል እና ይህ ድርጅት የሚያመልከውን፣ የሚመካበትን እና የሚፈልገውን ጦርነት ከግብ ለማድረስ የግድ በዘረፋ አቅሙን ማደራጀት አለበት። ምክንያቱም አሁን እንደ ልብ የሚንቀሳቀስ ድርጅት አይደለም። ከዛም ባለፈ ደግሞ ይህንን በማድረጉ ለዓለም ሕዝብ ለሰብአዊ መብት ያለውን የወረደ አመለካከት ለሱ ለፖለቲካ ትርፉ ብቻ በጭፍን የሚሄድ ድርጅት እንደሆነ ያሳየ ድርጅት ነው።
የተሰጠውን እርዳታ ከጉሮሮ በመንጠቅ የትግራይን ሕዝብ በማስራብና በማጎሳቆል ከወንድሙ የኢትዮጵያ ሕዝብ ጋር በተሳሳተ ፕሮፓጋንዳ ለማለያየትና ለጦርነቱ ከጎኑ ለማሰለፍ ያለመ ነው ይሉታል ዘረፋውን ሲገልጹ።
የትግራይ ሕዝብ በተጎሳቆለ በተራበ ቁጥር፣ በጠማው ቁጥር፣ በታረዘ ቁጥር፣ በቸገረው ቁጥር የህወሀት በህዝብ ውስጥ በትግራይ ህዝብ ልብ ውስጥ ለማሰራጨት የሚፈልገው ፕሮፓጋንዳ፣ የፖለቲካ አጀንዳ ግቡን የሚመታለት፣ የሚያስርብህ፣ የሚያሰርዝህ፣ እንደዚህ በቁምህ ረሃብ ወርሶህ እንድትንቀሳቀስ የሚያደርግህ ይሄ አካል ነው ብሎ ለትግራይ ህዝብ ጠላት እንዲያፈራና ያንን ጠላት እንዲወጋው፣ እንዲተናኮለው፣ እንዲያጠቃው ራሱን የሚያደራጅበት ጉልበት የሚያገኝበት መንገድ ነው።
ይህንን የአሸባሪ ቡድን ዝርፊያ ወንጀልና ትግራይን ህዝብ በማጎሳቆል የሚሰሩ ሴራዎችን የዓለም አቀፉ ማህበረሰብ በሚገባ እስከሚያውቀውና እስከሚያምን የኢትዮጵያ ህዝብና መንግስት አሉ የተባሉትን የግንኙነት አውታሮችን በመጠቀም መረባረብ ይገባል ብለዋል መምህሩና ተመራማሪው ይድነቃቸው።
ለትግራይ ህዝብ የተደረገለት ያለው የሰብአዊ መብት ድጋፎች እንቅፋት እየሆነ እንደሆነ የዓለም አቀፉ ማህበረሰብ እንዲረዳው እዚህ ያለው ህዝብ የትግራይ ህዝብ ላይ የደረሰውን ያለውን በደል ማስተጋባት መቻል አለበት ብዬ አስባለሁ። በትናንት ውለታ በነገም ተስፋ በመያዝ የሚያደርጋቸው እንቅስቃሴዎች እንዳሉ ይታወቃል። እኛ እንደ ህዝብና እንደ ሀገር እንዲሁም ደግሞ ዓለም አቀፋዊ እውቅና እንዳለው መንግስት የግንኙነት መስመሮች አሟጠን በመጠቀም ህወሀት ድምጽ እንዳይኖረውና ድምጹም ከንቱ ድምጽ እንደሆነ ለራሱ ብቻ የሚሰማ ድምጽ እንደሆነ ማድረግ የምንችለው እኛ ጎልተን ድምጻችንን ማሰማት ስንችል ነው።
ስለ ወገን ጦር አሰፋፈር real time የሆነ መረጃ መስጠት፣ ስለያዘው መሳሪያ።
ያልተጨበጡ መረጃዎች እንደ ሀገር ምን አይነት ዋጋ አስከፍለውናል?
ይሄ ማለት ለጠላት መርዳት ማለት ነው፣ በሌላ አነጋገር ማለት ነው። ይሄ በጣም የሚያሳፍር ነገር ነው ማለት ነው።
ያንን opinion የሚናገሩበት መድረክ አለ፣ የሚሰማቸው ደግሞ አካል ደግሞ አለ።
አግባብነት አላቸው ወይ?
ወሬ በጣም ብዙ distraction ስለሚያመጣ ነው። አሁን ደግሞ ማህበራዊ ሚዲያ
ሌሎች አሉባልታዎችን ዝም የማሰኘት መብትም ይኖረዋል።
የስልኩን ቁልፍ ከመጫኑ በፊት ይሄ ነገር ምን ሊያስከትል ይችላል፣ ምን ሊያመጣ ይችላል ብሎ የማሰብ ነገሮችን
የከፋፋይነት ስሜት ከመፍጠር አንጻር ያለው
ውጊያው ሜዳ ላይ እና እዛው ግንባር ላይ ያሉት አካላት በጋራ ነው የሚሰሩት።
አንደኛ ሙያችንም አይደለም፣ ሙያ ባልሆነ ነገር ላይ አስተያየት የመስጠት ጉዳዮች ናቸው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የቅዳሜ ማለዳ ዜና ሙዳያችን በዚሁ አብቅቷል። ከዜናዎቹ ጋር ሳምራዊት ሙሉጌታ ከመላው ስርጭት ባለሙያዎች ጋር ከእናንተ ጋር ቆይታ አደረኩኝ። ስለ አብሮነታችሁ እናመሰግናለን። ለሀገር ክብር በትግልና ብር።